ከልብ ተስማምተናል። ስምምነታችን በአንድ ዓመት በ2 ዓመት የሚያልቅ ሳይሆን ለረዥም ዓመታት እነዚህ ሁለት ሀገሮች የጦርነት ወሬ ሳያወሩ በፍቅር፣ በስምምነትና በመተጋገዝ አብሮ የሚኖሩበትን ነገር የሚያሳይ በመሆኑ እኛ በኢትዮጵያ በኩል የተስማማንበትን ዋና ዋና ሀሳቦች ከልብ ለማስፈጸም።
ከ7 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ አስመራን ሲረግጡ ከኢሳያስ መንግስት ጋር ከልብ ተስማምተናል ብለው ነበር። በአንድ ዓመት በ2 ዓመት የሚያልቅ ሳይሆን ለረጅም ዓመታት የጦርነት ወሬ ሳንሰማ ለመቀጠል ከልብ ለመስራት ተስማምተናል የሚለው የጠቅላይ ሚኒስትር አብይ ንግግር መና ሆኖ የቀረ መስሏል። እነሆ ከጥቂት ወራት በፊት በነበረ ስብሰባ ላይ ጠቅላዩ እንዲህ ብለዋል።
የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ፣ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው፣ አይሰራም።
ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው የሚለው የጠቅላይ ሚኒስትሩ ንግግር አሰብን እንዳታስቡት እያለ ከሚያስጠነቅቀው ሻዕቢያ ጋር ግጭት ለመፈጠሩ በቂ ማስረጃ ሆኖ ይቀርባል። ከ7 ዓመታት በፊቱ የአስመራ ንግግር የኤርትራን ስስ ብልት አውቀነዋል፣ እርሱም ፍቅር ነው በሚለው ንግግር ሰላምን አብስረው የነበሩት የኢትዮጵያ መሪ እንዲህ ብለው ነበር።
እኛ ኤርትራውያን በሚሳኤል በትግል አንንበረከክም አሉ። ሚሳኤል፣ ታንክ፣ ትግል ከፈለጋችሁ 30ም 40ም 100ም ዓመት እንዋጋለን። ለጋራ cause አንፈራም። ለጋራ cause መሞትም እንደ ክብር እናያለን። ነገር ግን የአሁኑ የኢትዮጵያ አመራር የኤርትራን ስስ ብልት አውቀዋል አሉ። የኤርትራ ስስ ብልት ፍቅር ነው።
የኤርትራና የኢትዮጵያ ከ7 ዓመታት በፊት የተደረገ ቅርርብ ወይም ስምምነት ዋና ዓላማው ኢሳያስም ለዓመታት ያቄሙባቸውን ህወሀትን ለመበቀል፣ የጠቅላይ ሚኒስትር አብይ መንግስትም ከማዕከላዊ ስልጣን ያስወገዳቸውን የህወሀት ሰዎች ለማዳከም ወይም ለመመከት ሲል ነው የሚሉ ትችቶች ተሰንዝረዋል። ጠቅላይ ሚኒስትር አብይ በወቅቱ ከኢሳያስ ጋር የመሰረቱት ወዳጅነት በትንሹ ማገዶ በማይፈጅ ስምምነት የቀይ ባህር በርን ማግኘት የሚያስችል፣ ከፍ ሲል ደግሞ ኢትዮጵያና ኤርትራ ሊዋሃዱ ይችላሉ የሚል መላምትን የሚያስተጋቡ ጥቂቶች አልነበሩም። ዛሬ ላይ ያለ ቀይ ባህር ኢትዮጵያ ሀገር ሆና አትቀጥልም በሚለው የብልጽግና መንግስት የጸና አቋምና ብልጽግና ወደባችንን በጉልበት ሊወስድብን ነውና ቀድመን እንዋጋለን በሚለው የሻዕቢያ ጠንካራ ዛቻ መካከል እንገኛለን። ነገሩ የጨዋታ ካርድ መቀየር ብቻ ነው። ከዓመታት በፊት ህወሀት ጠላቴ ነው ሲል የኖረው ሻዕቢያ ከኢትዮጵያ መንግስት ጋር በመጣበቅ በኢትዮጵያ ጦርነት፣ በትግራይ ጦርነት ላይ በከፍተኛ የኢትዮጵያውያን እልቂት ላይ የተሳተፈ፣ አሁን ደግሞ አይ ወዳጄ ነው ካለው ህወሀት ጋር በመጣበቅ በኢትዮጵያ ሌላ እልቂት እንዲፈጠር ራሱን እያሰናዳ ይገኛል። በምንም ሂሳብ ብናሰላው ግን ኢሳያስና ጓደኞቻቸው ላለፉት 50 ዓመታት በኢትዮጵያ ፖለቲካ ውስጥ ያደረጉት ተሳትፎ ከጦርነትና ከእልቂት በስተቀር ለልማትና ለእድገት እድል ያስገኘ አንድም ታሪካዊ አጋጣሚን አልፈጠረም። ያለፉት ዓመታት የሰሜን ኢትዮጵያ ፖለቲካዊ አሰላለፍም በሚያስደንቅ ሁኔታ ተቀያይሮ በሰራዊታቸው እነ ስዩም መስፍንና አባይ ፀሐይን የመሳሰሉ ጉምቱ የህወሀት መሪዎችን ማስገደል የቻሉት ኢሳያስ አፈወርቂ ከተረፉት የህወሀት ሰዎች እነ ደብረ ጽዮን ጋር አብረው ቀለበት አስረውላቸው ከነበሩት ጠቅላይ ሚኒስትር አብይ አህመድ ጋር ለመዋጋት ተዘጋጅተዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ ወቅታዊውን የኢትዮ ኤርትራ አዋሳኝ ውጥረት እንዲሁም አምጿል ስለተባለው በኤርትራ ድንበር ላይ የሰፈረው የህወሀት ጦር ተያያዥ ጉዳዮችን የምንዳሰስበትን ዝግጅት ስትከታተሉ ሚዲያችንን subscribe እንድታደርጉ እንጋብዛለን። ዝግጅታችን ይቀጥላል።
አሁን ባለው status ኤርትራ ወደ ትግራይ ትቀየራለች እንጂ ትግራይ ወደ ኤርትራ ትቀየራለች ብሎ ያሰበ አልነበረም። አሁን ያለው ግን በቃ ትግራይን ወደ ኤርትራ የቀየረ፣ ጠቅላላ አስተዳደሩን በኢሳያስ ስር ያደረገ፣ ጽምዶ የሚሉት በትግርኛ ማለት ቀላል ነገር እንዳይመስልህ፣ የጋራ ቢሮ አላቸው፣ ሰንዓፈ ቢሮ አላቸው። ስለዚህ ሁሉም ነገር በኢሳያስ ስር ነው።
ህወሀት በኤርትራ ጽህፈት ቤት መክፈቱን ክብሮም በርሄ የተሰኘው የባይቶና ፓርቲ አመራር እወቁት ብሏል። ክብሮም በሰሜኑ ኢትዮጵያ ጦርነት ወቅት ህወሀትን በማጥፋት ስም በትግራይ ህዝብ ላይ ተካሂዷል ያለውን ከበባ በመቃወም በሚዲያ ድምፁን ማሰማቱን ተከትሎ በአዲስ አበባ በእስር ላይ የተዳረገ ወጣት ፖለቲከኛ ነበር። የህወሀትና የሻዕቢያ ግንኙነት ስር እየሰደደ መሆኑን የሚናገረው የባይቶና ፓርቲ ሊቀመንበሩ አቶ ክብሮም በርሄ የህወሀት ቡድን በኤርትራ ሰንአፍ ከተማ ላይ አዲስ ቢሮ መክፈቱን አረጋግጠናል ብሏል። በጥቅሉ ትግራይ እንደ አንድ የኤርትራ ክፍለ ግዛት እየተቆጠረች ነው ብሏል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምሮ በገለጸበት ቃለ መጠይቁም ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝቡን ያለ ፍላጎቱ ወደ ኤርትራ ድንበር እየወሰዱት ነው ሲልም እነ ደብረ ጽዮን ህዝቡ ነው እየተገናኘ ያለው እንጂ እኛ ለፖለቲካ አይደለም በሚል ያቀረቡትን ስላቅ አጣጥሎታል። በኢሳያስ ትዕዛዝ ከትግራይ እንዲወገዱ ስለተደረጉት ጌታቸው ረዳና ጀኔራል ጻድቃንም ፖለቲከኛው ክብሮም የሚሉት አላቸው።
ሻዕቢያ ጋር ያለው ግንኙነት ሁሉም ነገር ግልጽ አድርጓል። ሁሉም ነገር እነሱም ከሻዕቢያ ጋር አያብርም፣ ሻዕቢያን ይጠላል ያሏቸውን ከጌታቸው ጀምሮ ጀነራል ጻድቃን፣ ሌሎች ፓርቲዎችንም ማሳደድ የገቡት በኢሳያስ ትዕዛዝ ነው እንጂ ጌታቸው ህወሓት ሳይሆን ቀርቶ ወይም ጀነራል ጻድቃን ህወሓት ሳይሆን ቀርቶ አይደለም። እነሱ አብረዋቸው የኖሩ ናቸው።
የክልሉን ጊዜያዊ አስተዳደር ታደሰ ወረደን ጨምሮ ሁሉም የህወሓት አመራሮች ከሻዕቢያ ጋር ስለጀመሩት ጥምረት የሚያቀርቡት አንድ ተመሳሳይ ምላሽ አለም። እርሱም በድንበር አካባቢ የኢትዮጵያ መንግስት ስለሌለ ድንበሩን ከፍተነዋል፣ ድንበሩን የከፈትነው ደግሞ ህዝብ እንዲገናኝ እንጂ ፖለቲካ ለመስራት አይደለም ይላሉ። የወቅቱ የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ ኢሳያስ ጦርነቱን የፈለገው ከባለፈው ጦርነት የተረፉ አሉና እነርሱን በሌላ መንገድ ላስገድላቸው ብሎ ነው ሲሉ ሰሞኑን ከሰዋል።
ተመሊስካ ሕዚ እውን ዝተረፎም ኣሎ እሞ ይወድኡ። እቲ ኣነ ዝደልዮ ነበርኩ ምውዳእ ብኻሊእ ዓይነት መንገዲ ገይረ ከፈፅሞ ኢሉ እዩ። ደንቆሮታት ምሕሳብ ዝኣበዮም ኣካላት እናተጠቐመ ነገራት ክልኩስ ፍሕትሕት ዝብል ዘሎ ማለት እዩ።
አሁንም የቀሩኝ አሉና ይለቁ፣ ይህም በሌላ መንገድ አድርጌ ላስፈጽመው ብሎ ነው። ደንቆሮዎች ማሰብ የተሳናቸው የእኛ አካላት እየተጠቀመ ነገሮችን ለመለኮስ እየተዘጋጀ ነው ማለት ነው። ህወሓት በኤርትራ ድንበር አካባቢ የሚፈልገውን ጦር ማስፈር ከጀመረ መሰነባበቱ ተደጋግሞ የተሰማ ጉዳይ ነው። ዛሬ ከአካባቢው የሚወጡ መረጃዎች ደግሞ ኤርትራ ድንበር ላይ የሰፈረው የህወሓት ጦር አምጿል የሚል ጥቆማን ይሰጣሉ። ከገለልተኛ አካላት ማጣራት ባይቻልም በነ ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የኢትዮ ኤርትራ ድንበር ላይ ያሰማራውን ጦር የሚመሩት ጀነራሎች ባልተጠበቀ ሁኔታ አምጸዋል ተብሏል። በነ ደብረ ጽዮን ላይ ያመጸው ጦር ከኤርትራ ድንበር 43 ኪሎ ሜትር የምትርቀዋን የድንበር ከተማዋን አዲግራትን መቀመጫ አድርጎ በኢትዮ ኤርትራ ድንበር ጫፍ የሚንቀሳቀሰው አርሚ 15 እንደሆነ ተመላክቷል። በድንበር አካባቢ የተሰማራው የህወሓቱ አርሚ 15 ከፍተኛ አመራር ጀነራሎች ማመጻቸውን በመግለጫ ነው ያረጋገጡት። ጀነራሎቹ ያመጹት በደብረ ጽዮን የሚመራው የህወሓት ቡድን ከኤርትራ መንግስት ጋር ጀምሮታል ያሉትን ግንኙነት በመቃወም መሆኑን በአቋም መግለጫ አስታውቀዋል። በጀነራል ጉዑሽ ገብረ ወይም ፈንቅል አዛዥነት የሚመራው አርሚ 15 አመራሮች በትግራይ ውስጣዊና ውጫዊ ወቅታዊ ጉዳዮች ላይ ከመከሩ በኋላ አፈግፍገናል ብለዋል። አመራሮቹ ይፋ ባደረጉት የአቋም መግለጫ በህወሓት የጦር አመራሮች መካከል ከፍተኛ መከፋፈል እንዲፈጠር ምክንያት ሆኗል። የህወሓት ሰራዊት ማዕከላዊ አዛዦች በኢትዮ ኤርትራ ድንበር ላይ የሰፈረውን ጦር የሚመሩትን ጀነራል ጉዑሽን ለማንሳት እንቅስቃሴ እያደረጉ እንደነበርም ተሰምቷል። ጀነራሉ ሳይቀደሙ በዙሪያቸው ያሉ አመራሮችን አስተባብረው በህወሓት ላይ አምፀው መግለጫ አውጥተዋል መባሉ ደግሞ ሌላ ትኩሳትን የፈጠረ ሆኗል። ድንበሩን የተቆጣጠሩት የጦር አመራሮች የህወሓትና ሻዕቢያ ግንኙነትን ሊያስተጓጉሉ እንደሚችሉ ከወዲሁ የተጠቆመ ሲሆን የህወሓትና የኤርትራ ግንኙነትን ጓዳ ጎድጓዳ ያውቃሉ የሚባሉት ጀነራሎች መሆናቸው ደግሞ በመቀሌና አስመራ ከፍተኛ ድንጋጤ መፍጠሩን የሚያስተጋቡ አካላት አልጠፉም። የአርሚ 15 አመራሮች በአቋም መግለጫቸው ላይ ያነሱት ሌላው ጉዳይ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደን የሚኮንን ነው። ጀነራሉ ከህወሓት ጎን ተሰልፈው የትግራይን አንድነት እየሸረሸሩ መሆኑን አመራሮቹ የገለጹ ሲሆን አሁን ላይ ያደረጉት ያሉት እንቅስቃሴ የሰራዊቱን ሁኔታ አደጋ ውስጥ የሚከት ነው በሚል አጥብቀው ኮንነዋል። በተለይም ታደሰ ወረደ የነደብረ ጽዮንን ቡድን ፍላጎት ለማሳካት በደቡብና ደቡብ ምስራቅ ትግራይ አካባቢዎች አስተዳደርን የመቀየር እንቅስቃሴውን እንዲያቆም ጠይቀዋል። ሌተናል ጀነራል ታደሰ የጀመሩትን አስተዳደር የመቀየር እንቅስቃሴ አጥብቀው የተቃወሙት የጦር አመራሮቹም በኃይል ለውጥ የመደረጉ እንቅስቃሴ በአስቸኳይ እንዲቆም ብለዋል። ዛሬ ላይ ስለ አዲስ ጦርነት መጀመር እየተወራ ቢሆንም ከባለፈው ጦርነት ከቀያቸው መፈናቀልን ያተረፉት ዜጎች በዚህ ክረምት የዝናብ ወቅት ላይ ለከፋ ችግር መጋለጣቸውን ተናግረዋል። ተፈናቃዮቹ በረሃብ፣ በሽታና የመጠለያ እጦት ከመቸገራቸው በተጨማሪም ከፍተኛ የስነ ልቦና ችግር እየገጠማቸው መሆኑን አንድ ጥናት አመልክቷል። በትግራይ ክልል በ92 መጠለያ ጣቢያዎች የተደረገው ጥናት 81% የሚሆኑት ተፈናቃዮች ለስነ ልቦናዊ ቀውስ ተዳርገዋል ይላል። የትግራይ ጊዜያዊ አስተዳደርና ሌሎች ተፈናቃዮች ዙሪያ የሚሰሩ ተቋማት ቁጥራዊ መረጃዎች እንደሚያመለክቱት በትግራይ በጦርነቱ ምክንያት ከቀያቸው እየተፈናቀሉና አሁንም ድረስ ወደ ቀያቸው ያልተመለሱ 1 ሚሊዮን ገደማ የሀገር ውስጥ ተፈናቃዮች በትግራይ የተለያዩ መጠለያዎች እንደሚኖሩ ይገለጻል። እነዚህ ተፈናቃዮች በተለይም በያዝነው የክረምት ወቅት ከነበረው የከፋ ሁኔታ እያስተናገዱ በጎርፍና ዝናብ መጠለያዎቻቸው እየወደሙ አስቸጋሪ ኑሮ እየገፉ ሲሆን፣ እነዚህና ሌሎችም የተወሳሰቡ ችግሮች በርካቶችን ለሞትና ለበሽታ እየዳረጉ እንዳሉ ተመላክቷል። በትግራይ በጦርነቱ ወቅት የደረሱ በደሎችን የሚያጣራው መንግስታዊ ተቋም የትግራይ ጄኖሳይድ አጣሪ ኮሚሽን እንደሚለው፣ በክልሉ በ92 የተፈናቃዮች መጠለያ ጣቢያዎች የተደረገው ጥናት 81% በትግራይ የሚገኙ ተፈናቃዮች ለስነልቦናዊ ቀውስ ተዳርገዋል ይላል። የኢትዮጵያ መንግስትም ይሁን ዓለም አቀፍ ተቋማት የተፈናቃዮችን መብት የሚያስጠብቁ እርምጃ ለመውሰዳቸውን የሚገልጸውን ጥናት ያደረጉት ምሁራን በዚህም የሀገር ውስጥ ተፈናቃዮች ለአደጋ ተጋልጠው ይገኛሉ ብለዋል። ከአጥኚዎቹ መካከል አንዱ የሆኑት የህግ ምሁሩ አቶ ብርሃነ ገብረ እግዚአብሔር በተፈናቃዮች ጉዳይ የኢትዮጵያ መንግስት የፈረመውን የካምፓላ ስምምነት እያከበረ አይደለም የሚል ወቀሳን ሰንዝረዋል ሲል ዶቼ ቬለ ዘግቧል። በጦርነቱ ምክንያት የተፈናቀለ ዜጋ ከጦርነቱ መቆም በኋላም በአስቸኳይ ወደ ቀዬው ካለመመለሱም በተጨማሪ መሰረታዊ አቅርቦት ጭምር እያገኙ እንዳልሆነ ጉዳዩን አሳሳቢ እንደሚያደርገው ሌላው የጥናቱ አዘጋጅ አቶ ገብረ መስቀል ኃይሉ ያስረዳሉ። አቶ ገብረ መስቀል በተለያዩ አቅርቦት ዘርፎች ስንመለከት የተተገበረ መብት የለም፣ የምግብ አቅርቦት፣ መጠለያ፣ የተፈናቃዮች ዋስትና ይሁን ነጻነት፣ በሁሉም ዘርፍ ተፈናቃዮች መብቶቻቸው ተጥሰው ነው እየኖሩ ያሉት ይላሉ። ተፈናቃዮች ወደ ቀያቸው እንዳይመለሱ ዋናው እንቅፋት ከነመዋቅሬ ወልቃይትን እጠቀልላለሁ የሚለው የነደብረ ጽዮን ቡድን እንደሆነ አቶ ጌታቸው ረዳን ጨምሮ የቀድሞ አስተዳደር ሰዎች ይናገራሉ። ይህ ጉዳይ ተፈናቃዮች የፖለቲካ መጠቀሚያ መሆናቸውን ቁልጭ አድርጎ ያሳያል። ተፈናቃዮቹ ብቻቸውን ቢመለሱ ህወሓት ሊያነሳው የሚችለው ፖለቲካዊ ጥያቄና ሽፋን አለመኖሩ የሚታወቀውን ያህል ወልቃይትን መልሶ መቆጣጠር ካልቻለ ህወሓት ተጽዕኖ ፈጣሪነቱ ጥያቄ ውስጥ እንደሚገባ ስለታወቀው ውጥረቱ እንዲቀጥል ምክንያት ሆኗል። በትግራይ ያለው ውጥረትና የአመራሮች ክፍፍል ክልሉን ከፍተኛ የህገወጥ ተግባራት መናኸሪያ አድርጎታል። ሰሞኑን ተደጋግመው የወጡ መረጃዎች የንጹሐን ግድያ፣ እገታና ገንዘብ ጥየቃ እንዲሁም ዝርፊያ ከትግራይ በኩል ተደጋግመው የሚሰሙ ዜናዎች ናቸው። በትግራይ ክልል በሽሬ አቅራቢያ በምትገኘው እንደ አባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋን ነዋሪዎች በከፍተኛ ሁኔታ ማስደንገጡን ከአካባቢው የወጡ መረጃዎች ጠቁመዋል። ናኦድ ተክላይ ብርሃኔ የተሰኘውን የ7 ዓመቱ ህፃንን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጁን ገድለው ድልድይ ላይ የጣሉት ባለፈው ሳምንት እንደሆነ የአካባቢው ነዋሪዎች ተናግረዋል። ህፃኑ በግፍ ተገድሎ አስክሬኑ ተጥሎ በረኞች መገኘቱንም የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ለቢቢሲ ትግርኛ ተናግራለች። የሚፈጸሙት በጭካኔ የተሞሉ ድንገተኛ ግድያዎች ህዝቡን ሽብር ውስጥ ከተውታል። ከቀናት በፊትም በድንገት በአክሱም ዩኒቨርሲቲ ጤና ሳይንስ ኮሌጅና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስራ ባልደረባ የነበሩት መምህርና ተመራማሪ ረዳት ፕሮፌሰር መብርሃቱ አባይ መገደላቸው ብዙዎችን አስደንግጦ አልፏል። ረዳት ፕሮፌሰሩ ምክንያቱ ባልታወቀ ሁኔታ ህይወታቸው እንዳለፈ ዩኒቨርሲቲው የገለጸ ቢሆንም፣ ረዳት ፕሮፌሰሩ መብርሃቱ ህይወታቸው ያለፈው ወደ መቀሌ ቤተሰብ ጥየቃ ባቀኑበት ወቅት ማንነታቸው ባልታወቁ ሰዎች ነሐሴ 4 2017 ግድያ ተፈጽሞባቸው መሆኑን ኢትዮስካይ ሚዲያ ከቅርብ ሰዎች አረጋግጧል። በጥቅሉ በተደራራቢ ቀውስ እየተፈተነ ያለው ህዝብ ለሌላ ዙር ጦርነት ይዳረግ ዘንድ ከመቀሌ እስከ አስመራ፣ ከአዲስ አበባ እስከ ሰመራ የሚሰሙ የፍትጊያ ድምጾች ፍርሃትን አንግሰዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው መሰናዷችን ይህን ይመስል ነበር። ሰላም ለኢትዮጵያ፣ ሰላም ለኤርትራ እያልን እዚሁ ላይ እንሰናበታለን። በያላችሁበት መልካም ጊዜ ይሁንላችሁም።